ከኔቶ ጋር እልህ አስጨራሽ ፍልሚያ ላይ የምትገኘው ሩሲያ በኒውክሌር ሰርጓጅ መርከቧ አስቀምጣቸው የነበሩትን አደገኛ ክሩዝ ሚሳይሎች ተኩሳ የፓስፊክ ውቅያኖስን አናውጣለች። የፑቲኗ ሀገር ጠረፎቿን የሚጠብቁ ሚሳይሎችንም አንቀሳቅሳለች። ከዚህ ውጥረት ጋር በተያያዘ የኔቶዋ ሀገር ድንበሯን ዘግታለች። በሩሲያ ጦር እንቅስቃሴ ምክንያት የተዘጋው ድንበሩ ሀገሪቱ ካልተጠበቀ አቅጣጫ ጫና እንዲመጣባትም አድርጓል። ቬንዙዌላ ደግሞ ከሩሲያ ጋር በሁሉም መንገዶች ስትራቴጂክ አጋር የሚያደርጋትን ስምምነት በፓርላማ ካጸደቀች በኋላ ጦሯ በአሜሪካ አፍንጫ ስር ከባድ ወታደራዊ ልምምድ ማድረግ ጀምሯል። በሌላ በኩል በአነጋጋሪው የአሜሪካ የቀኝ ክንፍ አክቲቪስት ቻርሊ ኪርክ ግድያ ዙሪያ አስደንጋጭ መረጃዎች መውጣት ቀጥለዋል። እስራኤል ከግድያው ጀርባ አለችበት የሚለው ወሬ በስፋት በተሰራጨበት በዚህ ወቅት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስገራሚ ምላሽ ሰጥተዋል። ቻርሊ ኪርክ ለእስራኤል የነበረው ቀናኢ አመለካከት መሸርሸሩን ተከትሎ በእስራኤል ጥርስ ተነክሶበት ነበር የሚሉ ሹክሹክታዎችም ቦታ አግኝተዋል። ኪርክን ኢራንና እስራኤልን የሚያገናኘውንም ገመድ እንመለከታለን። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ሩሲያ አደገኞቹን ሚሳኤሎች ተኩሳቸዋለች። ኦኒክስና ግራናይት በመባል የሚታወቁት እነዚህ ሚሳኤሎች በኦኮትስ ባህር አካባቢ ነው የተተኮሱት። በፓሲፊክ ቀጠና የሚንቀሳቀሱት ክራስኖያስክና ኦምስክ የተባሉ ሁለት ሰርጓጅ የጦር መርከቦች ናቸው ሁለቱን አደገኛ ክሩዝ ሚሳኤሎች የተኮሱት። ኦኒክስና ግራናይት ሚሳኤሎቹ ተተኩሰው ከ250 ኪሎ ሜትር ርቀት በላይ የሚገኝ ኢላማቸውን በትክክል መምታታቸውንም የሩሲያ የመከላከያ ሚኒስቴር ይፋ አድርጓል። ከባህሩ ከፍ ብለው የሚንቀሳቀሱ የጦር መርከቦችንም ሆነ ዝቅ ብለው የሚጓዙትን ሰርጓጅ የጦር መርከቦች ያካተተ ልዩ ወታደራዊ ልምምድ መደረጉም ተሰምቷል። በካምቻትካ እንዲሁም በቹኮትካ አካባቢ የሚገኙ የተለያዩ ደሴቶች ወታደራዊ ልምምዱን መታዘባቸውን ነው ወታደራዊ ልምምዱ እንደተደረገባቸው ታውቋል። ከሰሞኑ ከኔቶ ጋር ከፍተኛ ውጥረት ውስጥ የገባችው ሩሲያ ወታደራዊ አቅሟን በዚህም በዚያም እያሳየች ትገኛለች። በሌላ በኩል የኔቶዋ ሀገር ፖላንድ ድንበሯን ዘግታ በቀጠናው ያለውን ውጥረት ጨምራለች። ቻይናና አውሮፓ ሕብረት የሚነግዱበትን የንግድ መስመር መዝጋቷም ከዚህም ከዚያም አቅጣጫ ውጥረቱ ከፍ እንዲል አድርጓል። ቻይናና የአውሮፓ ሕብረት በቤላሩስና በፖላንድ ድንበር የሚያቋርጥ ግዙፍ የባቡር የንግድ መስመር እንዳላቸው ይታወቃል። የካርጎ የባቡር መስመሩ 90% የሚሆነውንና በቻይናና በአውሮፓ ሕብረት መካከል የሚሆነውን ንግድ የሚያቀላጥፍ የባቡር መስመር ነው። ታዲያ ፖላንድ ድንበሯን ስትዘጋ ይህ የባቡር መስመር የሚያልፍበትን ስፍራ ዘጋች ማለት ነው። ለዚህ ደግሞ የሰጠችው ምክንያት ሩሲያና ቤላሩስ በድንበሬ አቅራቢያ ከበድ ያለ ወታደራዊ ልምምድ አድርገዋል የሚል ነው። በየ4 ዓመቱ በመስከረም መጀመሪያ አካባቢ የሚደረገው የቤላሩስና የሩሲያ ወታደራዊ ልምምድ መደበኛ ልምምድ ቢሆንም በወቅታዊ አውድ ሲታይ ግን ፖላንድ ለእኔ የሚደረግ ልምምድ ነው ብላ እንድትወስደው ሆኗል። በአስፈሪነቱ ብዙዎችን ያነጋገረው ይህ ወታደራዊ ልምምድ ፖላንድ ጸብ አጫሪ ነው፣ ለድንበሬም ተጠግቶ ነው እየተከናወነ የሚገኘው በማለት ወታደራዊ ልምምዱን ስትተች ቆይታለች። ከ100,000 በላይ ወታደሮችን ያካተተው የጦር ልምምዱ ፖላንድ ከተለያዩ የኔቶ ሀገራት ጋር ካደረገችው ልምምድ በእጅጉ የሚበልጥና የሚያስፈራ እንደሆነ ተነግሮለታል። በዚህም ምክንያት ፖላንድ ድንበሯን በመዝጋቷ ሳቢያ 25 ቢሊዮን ዩሮ የሚያወጣ ገንዘብ የሚንቀሳቀስበትን የንግድ መስመር በአውሮፓና በቻይና ላይ ጠርቅማለች። መድኃኒትና ምግብን ጨምሮ የተለያዩ ጊዜ ሊያልፍባቸው የሚችሉ ምርቶችንም ጭምር የሚያጓጉዘው የባቡር መስመሩ የፖላንድ እምቢታ ከቀጠለ ለሁለቱም ዜጎች ከበድ ያለ ችግር ሊገጥም ይችላል የሚሉ ብዙዎች ናቸው። ይህንንም በማስመልከት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ወደ ፖላንድ በመብረር ከፖላንዱ አቻቸው ራዶስሎ ሲኮርስኪ ጋር መወያየታቸው የሚታወስ ነው። ሲኮርስኪ በውይይቱ ላይ አንስተዋል የተባለውን ነገር ያወጣው ፖለቲኮ እንደሚለው፣ በፖላንድ በኩል ያለው ሀሳብ እስካሁን መስመሩ የንግድ መስመር ነበር፣ አሁን ግን የጸጥታ መስመር ሆኗል። የጸጥታው ጉዳይ ሲረጋጋ መስመሩ ይከፈታል የሚል አስተያየት ከፖላንዶች መሰማቱም ታውቋል። ፖላንድ ይህንን ድንበር በመዝጋት ከቻይና የሚመጡ ምርቶችን የማስተጓጎል ስራ መስራት የፈለገችው የትራምፕን ትኩረት ማግኘት ስለፈለገች ነው የሚሉም አሉ። የአውሮፓ ህብረት በቻይና ላይ ተጨማሪ ቀረጥ ይጣልልኝ እያሉ እየጠየቁ የሚገኙት ዶናልድ ትራምፕ ፖላንድ ይህንን በማድረጓ ይደሰታሉ የሚል ግምገማ በደህንነት መስሪያ ቤቱ ዘንድ እንዳለ ዘገባው ጨምሮ ጠቅሷል። በሌላ በኩል የቬንዙዌላ ፓርላማ ከሩሲያ ጋር ስትራቴጂክ አጋርነት ይኖረናል የሚለውን ረቂቅ ሕግ አጽድቆታል። በሙሉ ድምፅ ጸድቋል የተባለው ይህ ስትራቴጂክ ስምምነት ካራካስና ሞስኮ በየትኛው መስክ ጠንካራ ግንኙነት እንዲኖራቸው ያደርጋል ነው የተባለው። በፖለቲካው፣ በንግዱ፣ በዲፕሎማሲው መስክ ሁለቱ ሀገራት የጀመሩትን ነገር ለማጠናከርና አጋርነቱ ወደ ስትራቴጂክ አጋርነት እንዲያድግ ነው ሁለቱ ሀገራት ተነጋግረዋል የተባለው። ይህ የስትራቴጂክ አጋርነት ስምምነት ከጸደቀ በኋላ ቬንዙዌላ ጠበቅ ያለ ወታደራዊ ልምምድ በካሪቢያን ውሃ ላይ እያደረገች ነው ተብሏል። ሉዓላዊ ካሪቢያን 200 የሚል ቅጽል የተሰጠው ይህ ግዙፍ ወታደራዊ ልምምድ ላኦርቺላ በተባለች ደሴት አካባቢ እንደሚካሄድ ታውቋል። የአሜሪካ ጦር በሚንቀሳቀስበትና በቬንዙዌላ መርከቦች ላይ ጥቃት በሰነዘረበት አካባቢ ነው ቬንዙዌላ ይለይለት ብላ ልምምዱን እያደረገች የምትገኘው። 2500 ወታደሮችን፣ 12 የጦር መርከቦችን፣ 22 የጦር አውሮፕላኖችንና 20 መጠነኛ ጀልባዎችን ያካተተው ይህ ወታደራዊ ልምምድ በስለላና በታጠቁ ድሮኖች የታጀቡ እንደሆነም ታውቋል። ከባህሩ በታች ዘልቀው የሚጓዙ ድሮኖችንም ቬንዙዌላ የልምምዱ አካል አድርጋቸዋለች ነው የተባለው። የኤሌክትሮኒክ ውጊያን ጨምሮ ሁሉን አቀፍ ውጊያ ለመዋጋት ጦሩ ከፍተኛ ልምምድ እያደረገ እንደሚገኝ ተሰምቷል። የአሜሪካ ጦር የአደንዛዥ እጽ ንግድን ለመቆጣጠር በአካባቢው ከፍተኛ እርምጃ እየወሰድኩ ነው በሚልበት በዚህ ሰዓት ቬንዙዌላ ነገሩ አልጣመኝም ብላ የራሷን ወታደራዊ ዝግጅት እያደረገች እንደሚገኝ ተሰምቷል። የቬንዙዌላ መንግስት የአደንዛዥ እጽ ንግድ ውስጥ ገብቶበታል ብላ የምትከሰው ዋሽንግተን ለዚህ ያቀረበችው ማረጋገጫ ባይኖርም የአደንዛዥ እጽ ይዘዋል፣ ተሸክመዋል ያለቻቸውን መርከቦች ግን ስትመታ ታይታለች። የቬንዙዌላው የሀገር ውስጥ ሚኒስተር ዲዮስዳዶ ካቤዮ ደግሞ አሜሪካ እነዚህን መርከቦች እየመታች የምትገኘው አደንዛዥ እጹን ከየት አይታው ነው? ቀርባ ሳትፈትሽ አደንዛዥ እጽ አለ ወይ ብላ ሳትጠይቅ እንዴት እንዲህ ታደርጋለች? ወይስ መኖሩን ማን ነገራት? ሲሉ አስገራሚ ጥያቄ ጠይቀዋል። ቬንዙዌላ በ2025 ብቻ 60 ቶን የሚሆን አደንዛዥ እጽ ፈትሼ ይዣለሁ ያለች ሲሆን ከ2010 እንደ አውሮፓውያን አቆጣጠር በኋላ በዚህ መጠን አደንዛዥ እጽ ስይዝ ለመጀመሪያ ጊዜ ነው ብላለች። የሁለቱን ሀገራት ውዝግብ የተመለከቱ አንዳንዶች ሲአይኤ ራሱ በእጽ ንግድ ውስጥ ገብቷል ተብሎ ስለሚታማ በደቡብ ምስራቅ እስያ፣ በአፍጋኒስታንና በላቲን አሜሪካ አካባቢዎችም በእንዲህ አይነት መንገድ እንቅስቃሴዎች አድርጓል ስለሚባል አሜሪካ በእርግጥ አደንዛዥ እጽ ንግድ አሳስቧት ነው ወይስ የኒኮላስ ማዱሮን መንግስት ማውረድ ፈልጋ ነው የሚል ጥያቄ እየጠየቁ ይገኛሉ። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከቻርሊ ኪርክ ግድያ ጋር በተገናኘ የሀገራቸውን ስም መነሳቱን ምክንያት በማድረግ አስተያየት ሰጥተዋል። የቻርሊ ኪርክ ገዳይ ነው ተብሎ የተያዘው ታይለር ሮቢንሰን የተባለ ወጣት ቢሆንም አንዳንዶች ግን ግድያው ውስብስብ ነው፣ ከጀርባው ሌሎች ኃይሎች ሳይኖሩ አይቀሩም የሚል ነገር እያነሱ ይገኛሉ። ስማቸው ከተነሱ ሀገራት መካከል ደግሞ እስራኤል ትገኝበታለች። ቻርሊ ኪርክ ከእስራኤል ጋር ጠበቅ ያለ ግንኙነት ቢኖረውም የአይሁድንና የክርስቲያን ስልጣኔን የሚያደንቅ፣ እስራኤልን በማናቸውም መንገድ መጠበቅ አለብን ብለው ከሚያምኑ ሰዎች መካከል አንዱ ቢሆንም ከቅርብ ወራት ጀምሮ ግን የቤንያሚን ኔታንያሁን መንግስትና የእስራኤልን ሚና እየተጠራጠረ ቆይተዋል ይላሉ ጉዳዩን የተከታተሉ ሰዎች።
የቀድሞ የፎክስ ኒውስ ጋዜጠኛ ታከር ካርልሰንም ይህንን ጥርጣሬ ሲያስተጋባ ተስተውሏል። ቻርሊ ኪርክ አሜሪካ ኢራንን በጦር ኃይል በመታችበት ጊዜ እንዴት እንዲህ ይደረጋል? በተለያዩ የዓለማችን ክፍሎች የአሜሪካ ጦር የማይወጣውን ረጅም ጦርነት እየገባ ጦሩንም ሀገርንም እያከሰረ ይገኛል። እንዲህ መሆን የለበትም የሚል ትችት ካቀረቡ ሰዎች መካከል ኪርክ እንደሚገኝበት ይታወቃል። እስራኤል ደግሞ ለእርሷ ተብላ የተመታችውን ኢራን በተመለከተ እንዲህ አይነት አስተያየት እንዲሰጥ አልፈለገችምና ከቻርሊ ኪርክ ጋር በተገናኘ ቅያሜ እንደገባት የሚያነሱም አልጠፉም። ማጋ ወይም አሜሪካን ታላቅ ማድረግ የሚል ካምፕ ውስጥ የሚገኙት እነ ቻርሊ ኪርክ በእስራኤል ጉዳይ ላይ እየተስማሙ አልነበረም። እስራኤል በአሜሪካ የውጭ ጉዳይ ፖሊሲ ላይ ያላት ተጽዕኖ እጅግ ከፍተኛ ነው፣ ይህም ገደብ ሊኖረው ይገባል የሚል አስተያየት እየሰጡ እንደነበረም ነው የታወቀው። ቤንያሚን ኔታንያሁ ግን እስራኤል ከቻርሊ ኪርክ ግድያ ጀርባ አለች የሚለውን ነገር መቀበል ስላልፈለጉ ይህ ፈጽሞ ውሸት ነው በማለት ወሬውን አጣጥለዋል። ኔታንያሁ ቻርሊ ኪርክን ወደ እስራኤል ጋብዤው ነበር ሲሉ በሞተበት ዕለት መናገራቸው ይታወሳል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።